يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ከቀደምት ሰለፎች አንዱ የሆኑት ሳቢት ኢብኑ ኑዕማን መንገድ በመሄድ ላይ እያሉ ስንቅ ስላለቀባቸው በረሃብ ተንገላቱ። በወንዝ አጠገብ ካለ አንድ የፍራፍሬ ማሳ አጠገብ ሲደርሱ ረሃቡን መታገስ ስላልቻሉ በማሳው ውስጥ ካለው የፖም ዛፍ አንድ ፖም ቆርጠው ግማሹን በሉት። ፖሙን በልተው ሳይጨርሱ ግን ከፍተኛ ኃጢአት እንደሰሩ ይሰማቸው ጀመር። በረሃብ ተገደው የሌላ ሰው ንብረት የሆነውን ፖም ቢበሉም ያለ ባለቤቱ ፈቃድ ይህን ማድረግ ስላልነበረባቸው አጥብቀው ራሳቸውን አወገዙ። የፖሙን ባለቤት ጠብቀው ይቅርታ ለመጠየቅም ወሰኑ። የፍራፍሬዎቹ ባለቤት ወደ ስፍራው ብቅ ባለማለቱ አቅራቢያቸው ወዳለው ቤት በመሄድ በሩን አንኳኩ። አባወራው ወደ ውጭ በመውጣት ምን እንደሚፈልግ ሲጠይቃቸው ሳቢት ኢብኑ ኑዕማን በወንዙ አጠገብ ካለው የፍራፍሬ ማሳህ ላይ አንዲት ግማሽ ፖም በልቻለሁ። ንብረትህ የሆነችን ፖም በመብላቴ ለጥፋቴ ይቅርታ እንድታደርግልኝ ፈልጌ ነው አሉት። ሰውየው ግን ይቅርታ የማደርግልህ አንድ ቅድመ ሁኔታ ከገባህልኝ ብቻ ነው አላቸው። ቅድመ ሁኔታው ምን እንደሆነ ሲጠይቁት ሴት ልጁን እንዲያገቡለት መሆኑን ነገራቸው። ሳቢት ተስማሙ። አክሎም ይህን ግን እወቅ፣ የምድርህ ሴት ልጅ ማየትም መስማትም መናገርም የማትችል ዲዳ ናት አላቸው። አጂብ! ሳቢት ማሰብ ጀመሩ። ፈታኝ ጉዳይ ነበር። እንዲህም ሆኖ በአእምሯቸው ይህ ቅጣትና ፈተና ሳይሆን ምናልባትም ከጀሃነም የሚድንበት ሽልማት ይሆናል። ይህችን ዲዳ ሴት ባገባ አላህ ለእርሷ የማደርገውን አታካች እንክብካቤ በበላሁት ፖም ሰበብ ያመጣልኝ እድል ነው። የዚህ ዓለም ሕይወት እንደሆነች አጭርና አላፊ ናት የሚል ሐሳብ ያቃጭል ስለነበር የተባለችውን ልጅ ለማግባት እንደሚስማሙ ለአባቷ አረጋገጡ። አንዳንዴ ከዚህች መናገር መስማትና ማየት ከማትችል ሴት ጋር ምን አይነት ግንኙነት ይኖረኛል በንያቸውና በውሳኔያቸው ጸኑ። ከአላህ ሌላ ኃይል የለም፣ የእርሱ ነን፣ መመለሻችንም ወደ አላህ ነው በሚለው ዱዓ ራሳቸውን እያበረታቱም ቆዩ። በዚህ ሁኔታ ላይ እያሉ የሰርጉ ዕለት ደረሰ። ሊያገቧት የወሰኑትን ልጅ ለመጀመሪያ ጊዜ ያየዋትም በሰርጋቸው ቀን ነበር። በዕለቱ አንዲት እጅግ ውብና ግርማ ሞገስ ያላት ወጣት ሴት ወደ እሳቸው በመምጣት አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ስትላቸው ወደ ሳቢት ኢብኑ ኑዕማን አእምሮ የመጣው ጀነት ውስጥ ያሉት ሑረል ዐይኖች ነበሩ። ቀጥሎም ይህ ምንድን ነው? አታይም፣ አትሰማም፣ አትናገርም የተባለችው ልጅ ማየትም መስማትም መናገርም የምትችል ናት በማለት አባቷ ስለ እርሷ ያሉትን ነገሯት። እርሷም አባቴ ያለው ሁሉ እውነት ነው፣ አትናገርም ያለው አዎ፣ መናገር ከተፈቀደውና ማናገር ከተፈቀደልኝ ሰው በቀር አልናገርም፣ አላናገርም፣ አትሰማም ያለውም እውነቱን ነው። ሰዎች ተሰብስበው በሌሎች ሰዎች ላይ የሚያደርሱትን ሐሜት፣ ወንጀልና ረብ የለሽ ወሬ አልሰማም። የማልሰማው ይህን ነው። አይነ ስውር ናት ላለው አዎ፣ ሐላል ያልተደረገልኝን ሰው አንዴም ቀና ብዬ አይቼ አላውቅም አለቻቸው። አጂብ! ወዳጆቼ ሆይ።
አላህ እነዚህ ሁለት ሷሊሕ የሆኑ ሰዎችን እንዴት እንዳገናኛቸው ያሰላስሉ። የዚህ የተቀደሰ ጋብቻ ውጤትስ ምን ቢሆን ጥሩ ነው ብለው ያስባሉ? ከሁለቱ ሷሊሕ ተጋቢዎች የተወለዱት ሰው በኋላ መላውን ሙስሊም ዓለም በእውቀት የሞሉት ታላቁ ዓሊም ኢማሙ አቡ ሐኒፋ አኑዕማን ናቸው። አላህ ይዘንላቸው። ወዳጆቼ፣ ሰው እኮ ያለ ፈጣሪው ምንም ነው። ወላሂ ምንም። የቆምነው በምግብ አይደለም፣ በሱ ኃይል ነው። የኢማን ክብደት ከስጋ ክብደት በእጅጉ ይበልጣል። መንፈስ የስጋን ረሃብ መሸከም ይችላል። ስጋ ግን በምን አቅሙ? ጆንያ በእህል ሲቆም፣ ሰው ደግሞ በኢማን ይቆማል። ኢማን ያልተሞላበት ሰውነት ምድር ላይ ከሚንቀሳቀስ ሞቶ ቢቀበር እንደምንደክም፣ ወጥተን እንደምንወርድ፣ አብበን እንደምንረግፍ፣ ኖረን እንደምናልፍ ባወቅን ጊዜ ዞረን ዞረን አሁንም ወደ እርሱ ተመለስን። ሕይወቴ የመሄድ የመመለስ፣ የመጥፋት የመምጣት፣ የመውደቅ የመነሳት ከሆነ ብዙ ዘመን አለፈ። ጠፍቼ በተመለስኩ ቁጥር እንደምትመለስ አውቅ ነበር የሚል ድምፅ በጆሮዬ የሚያንሾካሾክ ይመስለኛል። ለነገሩ የት እንሄዳለን? ያአላህ፣ ወደ አንተ እንሸሻለን እንጂ ከአንተ እኮ አንሸሽም። እኛ ብንቆጥብ ቶሎ ያልቃል። ለሱ ብናበድር ግን እጥፍ ድርብ አድርጎ ይከፍለናል። እኛ ብንበትነው ጠፍቶ ይቀራል። ለአላህ ብንሰጠው ግን ይበቅላል። እኛ አጥብቀን ብናስረው ይበጠሳል። ለአላህ ብንሰጠው ይጠነክራል። እኛ ብናስቀምጠው ይጎላል። ለአላህ ብንሰጠው ግን ይፋፋል፣ ይበረክታል፣ ይሞላል። እንደው ምን ተሻለን? ሲሞላልን አላህን እንሸሻለን፣ ሲጎልብን እንመጣለን። የጠገብን ጊዜ ዲናችንን እንደ use and throw አውጥተን እንጥለዋለን። የቸገረን እንደሆን ተመልሰን እንይዘዋለን። ምን ተሻለን? በዒባዳዎች ላይ ወጥ አቋም አጣን። ጾም ጀምረን እናቆማለን። የሌሊት ሰላት ጥቂት ሞክረን እናቋርጣለን። ዊትር አብዝተን እንቀንሳለን። ምን ተሻለን? በዚህ ስንሞላ በዚያ እናጎድላለን። በዚህ ቀድተን በዚያ እናፈሳለን። ልብሳችን ቢያምር አካላችን ይነጅሳል። ንግግራችን ቢስብ ባህሪያችን ይከፋል። ምን ተሻለን? ወዲህ ፈጣን ነው ስንባል ወዲያ ጥንቃቄ ይጎልናል። ወዲህ እውቀት ያለን እንደሆነ ወዲያ ግብዝነት ያጠቃናል። የዒልም ሀብታም ስንሆን የተግባር ዜሮ እንሆናለን። ምን ተሻለን? የማይሰራውን ብንወቅስም የሚሰራውን አናሞግስም። መጥፎውን አድራጊውን ብንረግምም መልካሙን ግን አናወድስም። በደንብ እንስማ፣ በደንብ ስሙኝ ይላሉ አንዳንድ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቻቸውን ሲመክሩ። ሰምተናል ብለን አንከራከር፣ በደንብ እንስማ። በደንብ ብንሰማ ኑሮ ከሁሉም ነገር በላይ የእስልምናንና የሙስሊሙን ጉዳይ እናስቀድም ነበር። ለአንድነታችን እንጨነቅ ነበር። በተለያዩ አንጃዎች ባልተከፋፈልን ነበር። ለስሜታችን አንሞግትም ነበር። የጎሪጥ አንተያይም ነበር። አንዳችን በሌላው መጎዳት አንስቅም ነበር። በደንብ ብንሰማማ ኑሮ በዲናችን ኩሩ፣ ሂጃባችን ሙሉ፣ ሐያአችን ጥሩ ይሆን ነበር። ሂጃባችን የተቆረጠው፣ የተወጠረው፣ የተጣበቀው በደንብ ስላልሰማን ነው። በደንብ ብንሰማ ከሐይድ እንደ ጠራን ወደ ሶላት እንፈጥን ነበር። ቀዳ ያለብንን ጾም ወዲያው እንመልስ ነበር። ሱብሒ ለመነሳትም አይጫጫነንም ነበር። በደንብ ሳንሰማ ስንቀር ምን እንሆናለን መሰላችሁ? አዛን መውጣቱን እየሰማን ኑ ወደ ሶላት እየተባለ ወደ ሌላ ጉዳይ እናቀናለን። ከአላህ ጉዳይም ጉዳያችንን እናስቀድማለን። መስጊድ ዘግይተን እንገባለን፣ ፈጥነንም እንወጣለን። ዒሻ ሳንሰግድ እንተኛለን። ሱብሒ አንነሳም፣ እንተኛለን። አላህ አይወደውም ተው ስንባል እንኳን አንቀበልም። ወደ ሐቅ ተመለስ ተብለን ብንለመን እሺ አንልም። በደንብ ሳንሰማ ስንቀር ለወላጆቻችን በአግባቡ አንታዘዝም። ታላላቆቻችንን አናከብርም። ዝምድናዎቻችንን አንቀጥልም። ስለ ስራችን ሐላል ሐራምነት አንጨነቅም። ምን ችግር አለው እያልን ወንጀል እንሰራለን። ሐላል ሐራምነታቸው ያልተለየ አጠራጣሪ ነገሮችን እንደዋዛ እንዳፈራለን። በደንብ አልሰማንም። በደንብ ብንሰማማ ኑሮ በሰራነው ኃጢአት ወደ አላህ እናለቅሳለን እንጂ አንስቅም ነበር። የሙስሊሙን ሐቅ እንጠብቅ ነበር። ሰላምታ ሳንሰጣጥ አንተላለፍም ነበር። የታመመውን እንዘይር፣ የሞተውን እንሸኝ ነበር። ከሙስሊም ግብዣ አንቀርም ነበር። ወደ አላህ ስብሓንሁ ወተዓላ መንገድ እንጣራ፣ ዳዕዋ እናደርግ ነበር። ስንነግድ አንዋሽም ነበር። ሪባ ወይም ወለድ መገበያ አካባቢ ድርሽ አንልም ነበር። የተውበት በር ክፍት ሆኖ ሳለ ቆይ ነገ አንልም ነበር። የሰሙትማ ግዴታዎቻቸውን በአግባቡ ተወጥተዋል። ሱናዎችን ጠራርገው ሰርተዋል። አላህ ስብሓንሁ ወተዓላ በሚወዳቸው ነገሮች ላይ ፈጥነው ተገኝተዋል። ለዚህ ዲን የቻሉትን ያህል አስተዋጽኦ አበርክተዋል። በደንብ የሰሙት እነ ቢላል፣ እነ ሱመያ፣ እነ ያሲር፣ እነ ኸባብ ናቸው። በብርቱ ቅጣት በአላህ መንገድ ተፈትነው ዝንፍ አላሉ ካቋማቸው። በደንብ የሰሙት ለዚህ ዲን ዋጋ ከፍለዋል፣ ታስረዋል፣ ተርበዋል፣ ተሰደዋል፣ ተንገላትተዋል፣ ደህይተዋል፣ ታመዋል፣ ቆስለዋል፣ ደምተዋል። ሙሉ ንብረታቸውን ለአላህ መንገድ ሰጥተዋል። የሚወዷትን ነፍስ ሰውተዋል። በደንብ የሰሙት ምድርን ሳይለቁ እዚሁ እያሉ የጀነት እንደሆኑ ተበስሯል። ስራቸው አላህ ስብሓነሁ ወተዓላ ተቀባይነት እንዳገኘ ተነግሯቸዋል። አላህ ወዷቸዋል። እነርሱም ባገኙት ምንዳ ተደስተዋል። በደንብ የሰሙት እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ዓብዱራሕማን፣ እነ ዙበይር፣ እነ ሰዓድ፣ እነ ሰዒድ፣ እነ ጠልሓ ናቸው። በደንብ የሰሙት ሶሓቦች ወደ ፍልሚያ ሜዳ ሲሮጡ በእጃቸው የያዙትን የቴምር ፍሬ እንኳን ለመጨረስ አልታገሱም። ቆስለናል፣ ደምተናልና እረፍት ያስፈልገናል አላሉም። ወቅቱ ሐሩር ነውና ዘመቻው ለሌላ ጊዜ ይተላለፍልን ብለው አልተከራከሩም። የሰሙ ሰዎች ትዕዛዙ እስኪደገምላቸው አልጠበቁም። ቁሙ ሲባሉ ቆሙ፣ ነሱ። ስሩ ሲባሉ ሰሩ፣ ተዉ ሲባሉ ተዉ። በደንብ የሰሙት ሶሓቦች ኢስላምን ለመከላከል ከፊት ነበሩ። በድር ላይ የሐምዛ ተጋድሎ ይነገራል። ኡሑድ ላይ የጦልሓ ተወርዋሪነት ይተረካል። አልአሕዛብ ላይ የዓሊ ደጀንነት ይወሳል። ሙዕተ ላይ የጃዕፈር ትንግርት ይዘከራል። የርሙክ ላይ የአልኸንሳ ልጆች ውሎ ይተረካል። እነርሱ በእርግጥም በደንብ ሰምተዋል። አድርጉ የተባሉትን አድርገዋል። ተከልከሉ የተባሉትን ተከልክለዋል። ሙስሊም በሰማውና በታዘዘው ልክ ነው ስኬቱ። በደንብ የሰሙት ሁሌም ስኬት አላቸው። በሁለቱም ዓለም የበላይ ናቸው። ሰምተው የታዘዙት የጀነት ናቸው። ሰምተናል አንበል፣ አልሰማንም። እስቲ ለአፍታም ቢሆን ቁርአን የሚለውን በደንብ እንስማ። መልእክተኛ ዓለይሂ ሰላቱ ወሰላም የሚሉትን በደንብ እናድምጥ። ስንጠራ እናንተ ያመናችሁ ሆይ ስንባል ጆሮ እንስጥ፣ እናዳምጥ፣ እናትኩር። አላህ ስብሓንሁ ወተዓላ ምን ይላል መሰላችሁ? አዑዙ ቢላሂ ሚነ ሸይጣን ረጂም። ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ትወሉ ዐንሁ ወአንቱም ተስመዑን ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እናንተም የምትሰሙ ስትሆኑ ከእርሱ አትሽሹ። እንደዚያም እነሱ የማይሰሙ ሲሆኑ ሰማን እንዳሉት አትሁኑ። ሱረቱል አንፋል አንቀጽ 20 እስከ 21። በሌላም አንቀጽ ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢሂ ወአነሁ ኢለይሂ ቱሕሸሩን። እናንተ ያመናችሁ ሆይ መልእክተኛው ሕያው ወደሚያደርጋችሁ እምነት በጠራችሁ ጊዜ ለአላህና ለመልእክተኛው ታዘዙ። አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.